ከከተራ እስከ ቃና ዘገሊላ በተከታታይ የጥምቀት በዓል በየዓመቱ በድምቀት ይከበራል። የጥምቀት ዋዜማ ዕለት ታቦተ ሕጉ ከቤተ መቅደስ ወጥቶም ውሃ ባለበት አካባቢ ስለሚያድር የየአጥቢያው ሕዝብ እየተሰበሰበ በወንዝ ዳር ወይንም በምንጭ አካባቢ ድንኳን ይተክላል። ድንኳን ከሌለም ዳስ ሲጥል ይውላል። የምንጮቹ ውሃ ደካማ በመሆኑ እንዲጠራቀም ይከተራል። ጉድጓድ እየተቆፈረ ውሃው እንዳይሄድ ይገደባል። የከተራ ፍቺውም ውሃ መከተር መገደብ ማለት ነው።
ወቅቱ ወደ ከጸደይ እየወጣን ያለንበት ወቅት ስለሆነ አንዳንድ ትናንሽ ምንጮች ሰዎች በሚበዙበት አካባቢ እንደ ልብ ስለማይገኙ እነሱን መሰብሰብ ነው። ምንጮቹን ወደ አንድ ቦታ መሰብሰብ ነው። ዞሮ ዞሮ መገደብ፣ ማቆም፣ መከተር የሚለው ነገር ነው ከተራ የሚለው።
ታቦታቱ በጥምቀት ዋዜማ ከመንበራቸው ወደ ጥምቀተ ባህር መውረዳቸውና በዛ ማደራቸው ጌታችን መድኃኒታችን ኢየሱስ ክርስቶስ በእደ ዮሐንስ በፈለገ ዮርዳኖስ ከማታው ጀምሮ መውረዱንና ተሰልፎ ተራውን ሲጠብቅ ማደሩን ያሳየናል። ከዚህ መነሻነትም የከተራ ዕለት ጥር 10 ቀን ከቀኑ 9 ሰዓት ጀምሮ በሚሰማው የቤተ ክርስቲያን የደወል ጥሪም ታቦታቱ የተለያዩ ህብረ ቀለማት ያላቸው አልባሳት በለበሱም ህዝበ ክርስቲያን ታጅቦ በእልልታ በሽብሸባና በካህናት ውብ ያሬዳዊ ዜማ ወደ ወንዝ አሊያም ወደ ተዘጋጀው የውሃ ቦታ በመውረድ ህዝቡን በሰፊው የሚያሳትፍበት የጥምቀት ስነ ስርዓት ይከናወናል። በኢትዮጵያም በአጼ ዘርዓ ያዕቆብ ዘመነ መንግስት ህዝቡ ታቦታቱን አጅቦ ወደ ጥምቀተ ባህር እንዲሄድና ሲመለስም በሄደበት ቦታ እንዳይመለስ በአዋጅ ተወስኗል።
በአጼ ዘርዓ ያዕቆብ ዘመን በአዋጅ መልኩ ነው የታወጀው። አዋጁ ምንድነው? ሁሉም እንደ ባህሉ እንደ ቋንቋው እያመሰገነ በቤተ ክርስቲያን ያሉትን የሚያከብራቸውን ጽላት በካህናት አባቶች ታጅቦ በደውል አማካኝነት 4 ሰዓት አካባቢ ከቀኑ ይደወላል። በ10 ካህናት አባቶች ከ10 ሰዓት ከ8 ሰዓት ጀምሮ እግዚአብሔርን እያመሰገኑ ወረደ ወልድ የሚል አለ። ወረደ ወደ ወንዝ ሕይወትን የሚሰጠው አካል ሄደ የሚለውን አባቶች እያዜሙ ሰንበት ትምህርት ቤቱም እየወረቡ ይሄዳሉና ከዛ ጊዜ ጀምሮ ሃይማኖታዊ ዳራው በዚህ መልኩ አሁን ድረስ ላለነው መጥቷል ማለት ነው።
ኢያሱ በሙሴ እግር ተተክቶ ህዝበ እስራኤልን እየመራ ከዮርዳኖስ ወንዝ ሲደርስ ባህሩ ከሁለት ይከፈልና ወራጁም ይቆም ይከተር ነበር። እስራኤላውያን ዘስጋ ወደ ምድር ርስት ለመግባት የዮርዳኖስ ወንዝን ሲሻገሩም ድንኳን ጥለው የቃል ኪዳኑን ታቦት በድንኳን ውስጥ አድርገው ምዕመናኑ በዙሪያው፣ ካህናቱ ደግሞ በውስጥ ሆነው እግዚአብሔርን እያመሰገኑ አድረው በማለዳ ተሻግረዋል።
ከግብፅም ሲወጡ በነበሩበት ጊዜ ቀይ ባህር የሚባለው ተከፍሏል፣ ሙሉ ለሙሉ ተከፍሏል። ከዛም በተረፈ በብሉይ ኪዳን ማስረጃ መሰረት ካህናት አባቶች ጽላቱን ይዘው ዮርዳኖስ የተባለውን ወንዝ ይሻገራሉ ማለት ነው። እና የዮርዳኖስን ወንዝ ይሻገራሉ። ማረፊያ አለ። የእስራኤላውያን ጉዞ አብዛኛው በድንኳን የነበረ ነው። በድንኳን የነበረ ነው። ስለዚህ በድንኳኑ ያርፋል ጽላቱ። ባረፈበት ቦታ ሁሉ ስብሐተ እግዚአብሔርን ያደርሳሉ። ስብሐተ እግዚአብሔር ማለት የእግዚአብሔር ምስጋና ያቀርባሉ ማለት ነውና ያ ዮርዳኖስ ለሐዲስ ኪዳንም ምሳሌ ሆኗል ማለት ነው። ዮርዳኖስም አየ ሸሸ፣ አንተ በጥምቀቱ ሰዓት የሚለውን ቤተክርስቲያን ታመሰግናለች፣ ስለ ዮርዳኖስን ማለት ነው።
ጌታችን በተጠመቀ ጊዜም የዮርዳኖስ ወንዝ የላይኛው ሸሽቶም ወደ ላይ ተመልሶ ሽቅብ ፈሷል። የታችኛው ወደ ታች ሸሽቷል። የላይኛው ፍሳሽ ተቋርጦ እንደ ክምር ተቆልሎ ቀርቷል። ቅዱስ ዳዊት የተመለከተውም ይህንኑ ነው። ከአዳም ጀምሮ እስከ ክርስቶስ ድረስ በዘር ይወርድ የነበረው ፍዳ መርገም በክርስቶስ ቤዛነት ተቋርጦም የሰው ልጆች ከኃጢአት ቁርኝት ተላቀው እግራቸውን ወደ ልምላሜ ገነት ወደ እረፍተ መንግስተ ሰማያት አቅንተው ለመሄዳቸው ምሳሌ ነው። ጥምቀት ጌታችን መድኃኒታችን ኢየሱስ ክርስቶስ የሰው ልጅን ከዲያብሎስ ባርነት ነፃ ያወጣበት የፈውስ ቀን ነው።
መድኃኒታችን ኢየሱስ ክርስቶስ ምሳሌ ሊሆን በተጠመቀ ሰዓት ላይ ለኛ የሚያስተምረን ምንድነው? የተጠመቁ ሰዎች የተወደዱ መሆናቸውን፣ የተጠመቁ ሰዎች የመንፈስ ቅዱስ ማደሪያ መሆናቸውን፣ የተጠመቁ ሰዎች መንግስቱ የተከፈተ መሆኑን ያሳየናል። ክርስቶስ በተጠመቀበት ሰዓት ላይ ከሰማይ በእርግብ መልክ በራሱ ላይ አርፏል። የምወድ ልጅ አንተ ነህ ተብሏል። ወዲያውኑ ከጥምቀቱ እግሩ ሲወጣ ሰማያት ተከፍቷል ይላል። ስለዚህ ለተጠመቀ ሰው፣ ክርስቲያን ለሆነ ሰው፣ መንፈስ ቅዱስ ለተቀበለ ሰው፣ መንፈስ ቅዱስ ላለው ሰው ገነቱም የሚጠብቀው፣ የሚጓጓው፣ የሚፈልገው የተከፈተለት መሆኑን የምንማርበት ነው።
ሕዝበ ክርስቲያኑ የጥምቀትን በዓል ሲያከብር ያለው ለሌለው የሚያበላበት፣ ለታረዘው የሚያለብስበት የመተሳሰብ በዓል ሊሆን ይገባል።
በጎል ሰብአ ሰገል ሰገዱ ሎቱ፣ በጎል ሰብአ ሰገል ሰገዱ ሎቱ።